ተመልካቾቻችን፣ ከዚሁ ከኮሮና ቫይረስ ጋር በተያያዘ የኮቪድ-19ን የዓለም አቀፍ፣ የአፍሪካና የሀገር አቀፍ አሃዛዊ መረጃዎች ምን ይመስላሉ የሚለውን ባልደረባችን ሮዛ መኮንን ተጨማሪ መረጃ ልታደርሰን እዚህ ስቱዲዮአችን ተገኝታለች። ሮዛ፣ እንደምን ዋልሽ?
እንዴት ውለሃል መሰለ?
ደህና። ወደ ዘገባው ነው።
አመሰግናለሁ። ተመልካቾቻችን፣ እንግዲህ የኮቪድ-19 ስርጭት በዓለም አቀፍ ደረጃ ስንመለከት እዚህ ስቱዲዮ እስከገባውበት ቅጽበት ድረስ ያሉ መረጃዎችን ነው ማሳየት የምንችለው። በተጨማሪም በተደጋጋሚ ቁጥሮች፣ አሃዛዊ ቁጥሮች እየጨመሩ ስለሚመጡ ማለት ነው። እንግዲህ የዓለም አቀፍ ሁኔታውን እንደምንመለከተው በአውሮፓ የአውሮፓውያኑ ገና መቃረብን ተከትሎ አዲሱ የኮቪድ-19 ቫይረስ ዝርያ እየተስፋፋ መምጣቱ ጋር በተገናኘ የኮቪድ-19 ክትባት መገኘትና እዛ ላይም ሌሎች ተስፋዎች የተጫሩበትን ተስፋ ወደ ማሳጣት እየሄደ እንደሆነ መረጃዎች ያሳያሉ። ለማንኛውም በዚህ ሁነት ውስጥ ሆኖ እንግዲህ የዓለም አቀፍ አጠቃላይ በኮቪድ-19 ታካሚዎች ቁጥር ከ79 ሚሊዮን በላይ መድረሱን መረጃዎች ያሳያሉ። እንግዲህ ከዚህ 79 ሚሊዮን በላይ የሚጠጉ የኮቪድ-19 ታካሚዎች ቁጥር 55.6 በላይ የሚሆኑት ማገገም ችሏል። ወደ 17 ሚሊዮን፣ ወደ 1.7 ሚሊዮን የሚሆኑት ደግሞ ሕይወታቸውን በኮቪድ-19 ምክንያት እንዳጡ ነው ይህ ዓለም አቀፋዊ ቁጥር የሚያሳየው ነው። በሀገራት ደረጃ በዝርዝር ስንመለከተው ደግሞ መረጃው እንደሚመስለው ሶስት ሀገራት በተከታታይነት እናገኛለን። አሜሪካ ትቀድማለች። በመቀጠል ደግሞ የምትገኘው ሀገር ህንድ ናት። በሶስተኝነት ብራዚል ተቀምጣ እናገኛታለን። በአሜሪካ እንግዲህ በአጠቃላይ ወደ 18.9 ሚሊዮን ወይም ደግሞ ወደ 19 ሚሊዮን የሚጠጋ የኮቪድ-19 ታካሚዎች ቁጥር እንዳሉ መረጃዎች ያሳያሉ። ወደ 334 ሺህ በላይ ዜጎቿን አሜሪካ በኮቪድ ምክንያት አጥታለች። እንዲሁም ደግሞ 11.1 የሚሆኑት አገግመዋል። በሁለተኝነት የምናገኘው ህንድ ነው። ህንድ ከ10 ሚሊዮን በላይ የሚሆኑ ዜጎቿ በኮቪድ-19 መያዛቸውን መረጃዎች ያሳያሉ። ወደ 146 ሺህ የሚሆኑ ዜጎቿ ደግሞ ህይወታቸውን በዚሁ ምክንያት አጥተዋል። ብራዚል ከ7.3 ሚሊዮን በላይ ዜጎቿ በኮቪድ-19 ተይዟል። ከዚህ ውስጥ ከ6.4 በላይ ሲያገግሙ ወደ 189 ሺህ የሚሆኑ ዜጎቿን ህይወት ደግሞ በዚሁ በኮቪድ ምክንያት አጥታለች ማለት ነው። ወደ ቅርባችን ወደ ሆነችው ወደ አህጉረ አፍሪካ ስናመራ ደግሞ የአፍሪካ አህጉር እንግዲህ ከሟቾች አጠቃላይ ከ60 ሺህ በላይ እንዳሻቀቡ የአፍሪካ የበሽታ መከላከልና መቆጣጠር ሲዲሲው ይፋ ባደረገው መረጃ አሳይቷል። በጥቅሉ በአፍሪካ አህጉር 2.5 ሚሊዮን ዜጎች የኮቪድ-19 ቫይረስ ተገኝቶባቸዋል። ከዚህ ውስጥ 2.1 ሚሊዮን የሚያህሉ ማገገም ችሏል። ከ60 ሺህ በላይ ሞቶች ተስተናግደዋል። በሀገራት ደረጃ ስንመለከተው እንግዲህ ከ1 እስከ 3 ያሉ ሀገራትን በአፍሪካ ዝርዝር ስንመለከት ደቡብ አፍሪካ እጅግ የተጎዳች ሀገር ሆና እናገኛታለን። ሞሮኮና ግብጽም እንደዚሁ በተከታታይነት ይቀመጣሉ። በደቡብ አፍሪካ 25 ሺህ ያህል ዜጎቿን በኮቪድ-19 ምክንያት አጥታለች። ወደ 954 ሺህ፣ ወደ 1 ሚሊዮን የተጠጋ ቁጥርም እንደዚሁ የኮቪድ ቫይረስ ያለባቸው ሰዎች ተገኝተዋል። በሞሮኮ ወደ 423 ሺህ የሚጠጉ ዜጎች የኮቪድ-19 ተይዘዋል። ወደ 7 ሺህ የሚሆኑት ደግሞ ህይወታቸውን በዚሁ ምክንያት አጥተዋል። በግብጽም በተመሳሳይ 7 ሺህ በላይ የሚሆኑ ዜጎች ህይወታቸውን በኮቪድ-19 ምክንያት አጥተዋል። በአጠቃላይ ወደ 127 ሺህ የሚሆኑ ዜጎች ደግሞ የኮቪድ-19 ታካሚዎች ሆነዋል ማለት ነው። እንግዲህ ይህ ቁጥር በአፍሪካ ያለውን ያመላክታል። በመቀጠል አራተኛ ላይ ቱኒዚያን እናገኛለን። አምስተኛ ደግሞ የኛው ሀገር ኢትዮጵያ የምትገኝበት ሁኔታ ነው ያለው። በኢትዮጵያ በጥቅሉ ከጊዜ ወደ ጊዜ የኮቪድ-19 በብዛት የጨመረ መምጣቱን መረጃዎች ያሳያሉ። በየቀኑ ከሚገኙ ሰዎች ቁጥር ውስጥ 300 ያህል የጽኑ ሕክምና የሚያስፈልጋቸው ዜጎች እየወጡ ነው። ከዛም ውስጥ ደግሞ 50 ያህሉ የሕክምና ማሽኖችን፣ መተንፈሻ መሳሪያዎች የሚያስፈልጋቸው ዜጎች እየሆኑ ነው። ይህ በቁጥር ከፍተኛ እንደሆነ ነው እየተገለጸ የሚገኘው። እስካሁን ምርመራ ከተደረገባቸው የቁጥር ውስጥ ከ3 እስከ 4% የኮቪድ-19 የመያዝ እድል ነበር። አሁን ግን ከ10 እስከ 15% ማሻቀቡን የጤና ሚኒስቴር አስታውቋል። ስለዚህ ይህ ቁጥር ከፍተኛ እየሆነ እንደመጣ ያሳያል። በኢትዮጵያም እንግዲህ የተያዙ ዜጎች ቁጥር ወደ 120 ሺህ በላይ አሻቅቧል። በኢትዮጵያ በአጠቃላይ ከ1.7 ሚሊዮን በላይ ምርመራዎች ማድረግ ተችሏል። ከዚህ ውስጥ እንግዲህ ወደ 105 ሺህ የሚሆኑት ማገገም ሲችሉ ከ1870 የሚሆን ቁጥር ደግሞ በኮቪድ-19 ምክንያት ህይወታቸውን ያጡ ዜጎች ናቸው ማለት ነው። ስለዚህ አሁንም የዓለም ጤና ድርጅት በሚያስቀምጠው ምክረ ሀሳብ መሰረት እንግዲህ የኮቪድ-19ን መከላከል የሁሉም ዜጋ ኃላፊነት ሊሆን እንደሚገባ በዚሁ አጋጣሚ ማስታወስ እንወዳለን። ተመልካቾቻችን፣ ለሰዓቱ የያዝነውን መረጃ ጨርሰናል። መሰለ፣ ወደ አንተ ልመለስ።
አመሰግናለሁ ሮዛ።